ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የጥቅምት 17 ቀን 2015 ዓመተ ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜናችንም በሰሜን ኢትዮጵያ ስለቀጠለው ጦርነትና በደቡብ አፍሪካ እየተካሄደ ስላለው ድርድር እንነግራችኋለን። መከላከያ ሰራዊት ለህወሓት ታጣቂዎች እጅ ስጡ ብሏል። መቀሌን በሚመለከትም የተሰማ ነገር አለ፣ በዘገባችን ይዘናል። ዛሬ በአዲስ አበባ የካ አባዶ የተቃውሞ ሰልፍ ተካሂዶ ነበር። ሰልፉ በምን ምክንያት እንደተካሄደና ሰልፈኞቹ ስላሰሟቸው ተቃውሞዎች በሰፊው እናስዳስሳችኋለን። በአርሲ የኦነግ ሸኔ ታጣቂዎች በከፈቱት ጥቃት ንጹሐን ሰዎች መገደላቸው ተሰምተዋል። የምዕራብ አርሲ ሀገረ ስብከት ወረዳ ቤተ ክህነት ስለተገደሉት ሰዎች ያለው ነገር አለ፣ እናሰማችኋለን። ከወራት በፊት ዛቻና ማስፈራሪያ ሲለዋወጡ ከነበሩት ቻይናና አሜሪካ አዲስ መረጃ ተሰምተዋል። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በትግራይ ክልል የሚደረገው ውጊያና በደቡብ አፍሪካ እየተካሄደ ያለው ድርድር እንደቀጠለ ነው። 2 ሳምንቱን ሊደፍን አንድ ሳምንት ብቻ የቀረው የሰሜን ኢትዮጵያው ጦርነት መቋጫው ድርድር ነው ወይስ ጦርነት ነው የሚለውን ለመለየት ወደ መጨረሻው እየተቃረበ ይመስላል። ይህ እንደ ኳስ ግጥሚያ በዙር የሚካሄደው ጦርነት የኢትዮጵያን ሕዝብ በተለይም የአማራን፣ የትግራይንና የአፋርን ሕዝብ ከፍተኛ ለሆነ ሰብአዊና ኢኮኖሚያዊ ኪሳራ ዳርጓል። ታዲያ ግጭቱ በሰላም ይፈታ ዘንድ በደቡብ አፍሪካ ፕሪቶሪያ ድርድር እየተካሄደ ባለበት በአሁኑ ወቅት በትግራይ ክልል የሚካሄደው ጦርነት ህወሓትን መተንፈሻ አሳጥቶታል። በተለያዩ አቅጣጫዎች የተከበበው የህወሓት ኃይል በትግራይ ሰሜን አቅጣጫ ወሳኝ የሚባሉ ከተሞችን ሲያጣ፣ በደቡባዊ ትግራይ አቅጣጫ ደግሞ መከላከያ ሰራዊቱ መቀሌ አፍንጫ ስር ደርሷል እየተባለ ነው። በጦርነቱ አብላጫ እየወሰደ ያለው የመከላከያ ሰራዊቱ ለህወሓት ታጣቂዎች የእጅ ስጡ ጥሪ ያቀረበ ሲሆን እጅ በማይሰጡት ላይ እርምጃ እንደሚወስድ አስታውቋል። ሰራዊቱ በመቀሌ በሚገኘው አሉላ አባነጋ አውሮፕላን አቅራቢያና በኩዊሃ ዙሪያ እንደሚገኝ እየተነገረ ሲሆን የህወሓት ኃይሎችም ከተማዋን ለቀው እየወጡ መሆናቸውን የሚወጡ መረጃዎች ይጠቁማሉ። ነገር ግን መንግስትም ሆነ ህወሓት እስካሁን ድረስ በመቀሌ ዙሪያ እየተካሄደ ነው ስለተባለው ጦርነትም ሆነ መከላከያ በመቀሌ ዙሪያ አለ ስለመባሉ ያሉት ነገር የለም። የኢትዮጵያ መንግስትና ህወሓት ከነሐሴ ወር ጀምሮ የገጠሙት ይህ አውደ ውጊያ አሁንም እንደቀጠለ መሆኑ ግን ይታወቃል። ቢቢሲ የህወሓት ታጣቂ ቡድን የጦር አዛዥን ጠቅሶ እንደዘገበው በተለይ በመንግስት ቁጥጥር ስር በገባቸው አድዋ ከተማ አካባቢ ትላንት በከባድ መድፍና በታንክ የታገዘ ውጊያ ሲደረግ ነበር ብሏል። ትግራይን ከአፋር ክልል ጋር በሚያዋስኑ አካባቢዎችም ከባድ ውጊያ ሲደረግ ነበር። የትግራይ ህዝብ ከመዋጋት በስተቀር አማራጭ የለውም በሚል ቅስቀሳ እየሰራ ያለው ደግሞ ህወሓት የሚያስተዳድረው የትግራይ ቴሌቪዥን ነው። ውጊያው መጠናከሩ የተዘገበው የኢትዮጵያ መንግስትና የህወሓት ተወካዮች 2 ዓመት ያስቆጠረውን አውዳሚ ግጭት በሰላም ለመፍታት በደቡብ አፍሪካ ውስጥ የያዙት ንግግር ሶስተኛ ቀኑን በያዘበት ዕለት ነው። የፖለቲካ ተንታኞች እንደሚሉት የፕሪቶሪያው ንግግር ውጤት የሚወሰነው ጦር ሜዳ በሚደረገው ውጊያ ድልና ሽንፈት ነው። ታዲያ ምዕራባውያኑ በተለይ አሜሪካ በዚህ ድርድር በከፍተኛ ሁኔታ ተሳትፎ እያደረጉ መሆናቸውን ይናገራሉ። በተባበሩት መንግስታት ድርጅት የአሜሪካ አምባሳደር ሊንዳ ቶማስ በትዊተር ገጻቸው እንዳሰፈሩት አሜሪካ በከፍተኛ ሁኔታ በአፍሪካ ህብረት የሚመራውን የሰላም ንግግር እያገዘች መሆኗን አስታውቀዋል። በአዲስ አበባ የካ አባዶ አካባቢ የሚገኙ ነዋሪዎች መንግስት ቤታችንን ያለ አግባብ አፍርሶብናል ሲሉ ተቃውሞ አሰሙ። በአዲስ አበባ ከተማ አስተዳደር ለሚ ኩራ ክፍለ ከተማ የካ አባዶ አካባቢ በሚገኘው ወረዳ 14 ውስጥ ቁሊቲ የሚባል አካባቢ ነዋሪ የሆኑ በርካታ ሰዎች መኖሪያ ቤታችን ያለ አግባብ ፈርሶብናል ሲሉ በመንግስት ላይ ተቃውሟቸውን አሰምተዋል። አስተያየታቸውን ለሮሃ ቲቪ የሰጡ የአካባቢው ነዋሪዎች ዛሬ ጥቅምት 17 ቀን 2015 ዓመተ ምህረት ሌሊት 11 ሰዓት ገደማ ላይ የጸጥታ ኃይሎችና አፍራሽ ግብረ ኃይል መጥቶ በተኛንበት ቤታችንን አፍርሰዋል ይላሉ። ከ12 እስከ 22 ዓመት በአካባቢው እንደኖሩ የሚናገሩት ነዋሪዎቹ መብራትና ውሃ ጭምር ካስገቡ በኋላ ቤታችሁ ህገወጥ ነው ይፍረስ መባሉ እንዳሳዘናቸው ተናግረዋል። ነዋሪዎቹ እኛ ልማት አይሰራ አላልንም፣ ግን ደግሞ ለዘመናት ከኖርንበትና ካለማነው ሰፈር ሜዳ መበተን የለብንም ሲሉ ጥያቄያቸውን ያቀርባሉ። በአካባቢውም አዲስ ሊሰራ ለታሰበው ቤተ መንግስት የልማት ቦታ በሚል ነው ከ770 በላይ ቤቶች እንዲፈርሱ የታዘዘው እንደ ነዋሪዎቹ ገለጻ። በዚህም በዛሬው ዕለት ከ50 የሚበልጡ ቤቶች ፈርሰዋል ብለዋል።
ፕሮጀክቱ የመጣው በዚች 2 ዓመት ውስጥ ነው። እኛ የመጣ ነው ቢያንስ ቢያንስ ከ12 ዓመት በላይ እስከ 22 ዓመት ባለው ከ12 እስከ 20 ዓመት 22 ዓመት ድረስ ያለው ነው የዛ ሰፈር ነዋሪነታችን ማለት ነው። ይሄን ቦታ ስንኖር የተለያየ መሰረተ ልማት ሰፈሩ ውሃ ለማስገባት እጅግ በጣም አዳጋታማ በሆነበት ሰዓት ውሃ ያስገባንበት፣ መብራት የዛ ሰፈር ተወላጆች ሲማሩ ከስንት አንድ የተማሩት ወይም ደግሞ ሙሉ ለሙሉ የተማሩት በአፍንጫቸው ጭስ እየገባ የተማሩት ዛሬ ላይ በብርሃን የሚማሩት እኛ እዛ ሰፈር ላይ ባለማነው ልማት ነው። ስናለማ ለልማት ብቻ ከ30 ሺህ እስከ 40 ሺህ በላይ ከአንድ ግለሰብ የወጣበት አጋጣሚ ሁሉ ነው ያለውና ይሄ ሁሉ በተደረገበት ጊዜ ምንም አይነት ጥርጥር የሚያስገባን ነገር እንዳልነበረን በተደጋጋሚ ቀደም ስትል ወይዘሮ ለምለም ማናት የምትባል ነበረች የወረዳ ስራ አስፈጻሚ። እሷ ባለችበት የነበረን ተስፋ ለየት ያለ ተስፋ ነበረን። እሷም ከሄደች ወዲህም የነበረን ተስፋ ስለ ፈረሳ የምነሳብን አይደለም፣ የሚያሰጋን ነገር እንዳልነበረን አስረግጠን የምንናገረው ማለት ነው። ይህንን በምንም በማንኛውም በአስፈላጊ በሆነው መረጃ አለን ማለት ነው። ስለዚህ ተስፋችን ሁለተኛ ማስጠንቀቂያ ተሰጥቷል። 05 ማስጠንቀቂያ የሚባል ነገር አልነበረም።
ጥያቄያችንን ይዘን ከወረዳና ከክፍለ ከተማ ጀምሮ እስከ ከንቲባ ጽሕፈት ቤት ድረስ ብንሄድም ምላሽ አላገኘንም ይላሉ ነዋሪዎቹ። በመሆኑም ጠቅላይ ሚኒስቴር ጽሕፈት ቤትም ሆነ ከተማ አስተዳደሩ ጎዳና ከመውጣታችን በፊት ችግራችንን አይቶ ሊታደገን ይገባል ሲሉ ጥያቄ አቅርበዋል።
ጠይቀናል። ስንጠይቅ እናንተ እድለኞች ናችሁ እንደውም እዚህ ውስጥ በመከታታቸው የሚል መልእክት ነበር የተላለፈልን። ከዛ ደግሞ አልፈን ስንጠይቅ ምትክ ይሰጣቸዋል፣ ካሳ ይሰጣቸዋል የሚል መልእክት ተሰጠን። እሱንም እሺ ብለን አመን። ከዛ wired ልኬት መጣ። ልኬት ሲመጣ ምንድነው ልኬት ብለን ስንጠይቅ ይሄ ለእናንተ ለካሳ የሚያገለግል ነው፣ ካሳ ሊከፈላችሁ እያንዳንዳችሁ ተለክቷል፣ ቤት ምናምን ቤታችሁ ኮርኒስ በር ምናምን ሳይቀር ትወሰደ፣ ይሄ ካሳ ሊከፈላችሁ ነው፣ መንግስት ይፈልገዋል ይሄን ቦታ ተባልን። እሺ መንግስት ከፈለገው እኛ መውደቂያ ለመንግስት የማናደርገው ነገር ስለሌለ ልማት ደጋፊ ስለሆን መንግስትም እስካሁን እየደገፍን ስለሆነ ያለ ነው። ከዚህም በመቀጠል እንደግፋለን። እኛ ልጆቻችን እኛ ባለፍንበት ልጆቻችን ማለፍ ስለሌለባቸው የተሻለ ነገር ስለሚገባቸው ብለን እሺ ብለን አምነን ተቀበልን። ጓዳ ምናችን ከፍተን ነው ስናስረክብ የነበረው። ከዛ በመቀጠል እንግዲህ ወደ ቀለም ቅቤ ስገባ ትናንትና ነው። ምንም ማስጠንቀቂያ የለው፣ ምንም የተደወለ ነገር የለም። መጡ። ምንድነው ስንል እንዳትጠጉን የሚል ነው። ምንድነው ለምንድነው ማንጠጋችሁ እኛ ህጋዊ አይደለም ስንል እንዳትጠጉን፣ የሚፈርሱ ቤቶችን Y coordinate ያስገቡ ቤቶችን እናፈርሳለን። ቀለም ቀቡ ሄዱ። ከዛ ማታ መተን እናፈርሳለን፣ ህዝቡ ምንም አይነት ሁከት እንዳይፈጥር የሚል መልእክት ደረሰን ማለት ነው። ከዛ ጠዋት ተኝተን አደርን። ያው ይመጣሉ አላልንም። ለምን እስካሁን የተገባልን ቃል ሌላ ነው። ይመጣሉ ብለን አላሰብም። 11 ሰዓት መጥቶ እንግዲህ ህፃን አለ፣ አዛውንት አለ፣ ሽማግሌ አለ። ይሄ ሁሉ ባለበት ሰዓት ነፍሰ ጡር አለ። ይሄ ሁሉ ባለበት ሰዓት እንግዲህ አንድ የመንግስት አካል ያለምንም ማስጠንቀቂያ መጥቶ ማፍረስብህ ማለት እኛ ኢትዮጵያዊ አይደለንም ወይ የሚል ሀሳብ ነው የገባን።
ከዚህ ቀደም ከአካባቢያችሁ አትነሱም፣ ልማቱ የመጣው ለእናንተው ነው ሲሉ የመንግስት አካላት ቃል ገብተውልን ነበር። አሁን ግን እሱ እንኳን ባይሆን ምትክ ቦታ ይሰጣችኋል ሲሉ ኋላ ላይ የገቡልን ቃል ይፈጽሙልን ሲሉ ነዋሪዎቹ ጠይቀዋል። ታዲያ ከዚሁ ጋር ተያይዞ ድምጻቸውን ለማሰማት ከለሚ ኩራ ክፍለ ከተማ ወደ ከንቲባ ጽሕፈት ቤት በመምጣት ላይ በነበሩበት ወቅት በጸጥታ ኃይሎች እንደተበተኑና ከዚያን በኋላ ቤተሰቦቻቸውንም ማግኘት እንዳልቻሉ ነዋሪዎቹ ተናግረዋል። ሮሃ ቲቪም ይህን በሚመለከት ከከንቲባ ጽሕፈት ቤት መረጃ ለማግኘት ያደረገችው ሙከራ አልተሳካም። የመንግስት አካላት በዚህ ጉዳይ ላይ ምላሽ ለመስጠት ፈቃደኛ ከሆኑ የምናስተናግድ መሆኑን ለማሳወቅ እንወዳለን።
በሄበን አርሲ ወረዳ አምስት ሰዎች ታጣቂዎች በከፈቱት ጥቃት መገደላቸው ተገለጸ። በምዕራብ አርሲ ሀገረ ስብከት በሄበን አርሲ ወረዳ አምስት የኦርቶዶክስ እምነት ተከታዮች ጥቅምት 15 ቀን 2015 ዓ.ም ማለዳ ላይ በህገወጥ ታጣቂዎች መገደላቸውን የአርሲ ሀገረ ስብከት ወረዳ ቤተ ክህነት ህዝብ ግንኙነት አስታውቋል። የወረዳ ቤተ ክህነቱ ህዝብ ግንኙነት እንደገለጸው ታጣቂዎቹ ሰዎቹን በስም እየጠሩ በአደባባይ ገድለዋቸዋል ብለዋል። በአካባቢው ታጥቀው የሚንቀሳቀሱ አካላት ለአካባቢው ስጋት ሆነው እንደቆዩ የተገለጸ ሲሆን ከሰኔ 23 2012 ዓ.ም ጥቃት በኋላ በርከት ያሉ ክርስቲያኖች ላይ ጥቃት ሲደርስ ያሁኑ ከፍተኛ ነው ብለዋል። በጥቃቱ ሰለባ የሆኑ አምስቱም ሰዎች በደጋጋ ደብረገነት ቅዱስ ጊዮርጊስ ቤተክርስቲያን በትላንትናው ዕለት ጸሎተ ፍትሐት ተደርጎላቸው የወረዳ ቤተ ክህነቱ የስራ ኃላፊዎች በተገኙበት ስርዓተ ቀብራቸው መፈጸሙም ታውቋል። የአካባቢው ነዋሪዎችም ደህንነታቸው በሰላም ተጠብቆ እንዲኖር መንግስት አስፈላጊውን ሁሉ ጥበቃ እንዲያደርግላቸው መጠየቃቸው ተገልጿል። በተመሳሳይ ትላንት ረቡዕ ጥቅምት 16 ቀን በሆሮ ጉድሩ ወለጋ ዞን ጃርደጋ ወረዳ ቀኑን ሙሉ በተከፈተ ተኩስ ሶስት የሚሊሻ አባላት መገደላቸውን የዓይን እማኞች ተናግረዋል። ጥቃቱን ያደረሰው የኦነግ ሸኔ ታጣቂ ቡድን መሆኑንም አስረድተዋል። ታጣቂው ቡድን የጃርቴ ከተማን ለመቆጣጠር ትላንት ረቡዕ እስከ ምሽት የዘለቀ ተኩስ በንጹሐን ዜጎች ላይ ከፍቶ እንደዋለም ዘግበን ነበር። በዚህ መሀል ሶስት የሚሊሻ አባላት በቡድኑ መገደላቸውንና ከአራት በላይ የሚሆኑት ላይ የመቁሰል ጉዳት መድረሱን ከጥቃቱ የተረፉ የሚሊሻ አባላት ገልጸዋል። ባሳለፍነው ሳምንት መጨረሻ በምዕራብ ሸዋ ዞን በምትገኘው ጮቢ ወረዳ የኦነግ ሸኔ ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ሳለ የሰው አልባ አውሮፕላን ጥቃት መፈጸሙን ቢቢሲ ዘግቦ ነበር። በኦሮሚያ ክልል ምዕራብ ሸዋ ዞን ተገደው የወጡ ሰላማዊ ሰዎች በተገኙበት የታጣቂዎች የምርቃት ስነ ስርዓት ላይ በተፈጸመው የአየር ጥቃትም በርካታ ሰዎች እንደተገደሉ ታውቋል። በዚህ ጥቃትም ሰላማዊ ዜጎችንና የታጠቁ የቡድኑ አባላትን ጨምሮ እስከ 70 ሰዎች መሞታቸውንና ከ120 ያላነሱ መቁሰላቸውን ነዋሪዎቹ ገልጸዋል። ቻይና ከአሜሪካ ጋር ለመስራት ፈቃደኛ መሆኗን የሀገሪቷ ፕሬዝዳንት ገለጹ። ከወራት በፊት የአሜሪካ ምክር ቤት አፈ ጉባኤ በታይዋን ያደረጉትን ጉብኝት ተከትሎ ውዝግብ ውስጥ የነበሩት አሜሪካና ቻይና በጋራ ጉዳዮች ላይ አብረው ለመስራት ያላቸውን ፈቃደኝነት እየገለጹ ይገኛሉ። የቻይናው ፕሬዝዳንት ዢ ቻይና ለጋራ ጥቅም ከአሜሪካ ጋር ለመስራት ፈቃደኛ ናት ማለታቸውን የቻይና መንግስት ቴሌቪዥን ዘግቧል። ፕሬዝዳንቱ በትላንትናው ዕለት በተዘጋጀውና በአሜሪካ ቻይና ግንኙነት ዙሪያ ትኩረት የሚያደርገው የጋራ ብሔራዊ ኮሚቴ ስብሰባ ላይ እንደተናገሩት ከሆነ ሁለቱም ሀያላን ሀገራት የግንኙነታቸውን ትብብር በማጠናከር ለዓለም መረጋጋት ትልቅ ሚና መጫወት አለባቸው ብለዋል። ዢ ይህንን መልእክት ያስተላለፉት በቅርቡ በኢንዶኔዥያ በሚካሄደው ቡድን 20 ስብሰባ ከፕሬዝዳንት ጆ ባይደን ጋር ሊያደርጉት ከሚችሉት ውይይት በፊት መሆኑ ነው። ጆ ባይደን በበኩላቸው አሜሪካ ከቻይና ጋር ግጭት አትፈልግም ሲሉ ተደምጠዋል። ፕሬዝዳንት ዢ ለሶስተኛ ጊዜ የቻይና መሪ ሆነው መመረጣቸውን ተከትሎ ዋሽንግተን ከቤጂንግ ጋር ያሏት የግንኙነት መስመሮችን ክፍት ማድረግ አስፈላጊ መሆኑን አጽንኦት ሰጥተው ተናግረዋል። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት ተከትሎ የሁለቱም ሀገራት ግንኙነት ጥሩ የሚባል እንዳልነበርና በበርካታ ዛቻዎች የታጀበ እንደነበር ይታወሳል። በተለይም በፔሎሲ ጉብኝት ምክንያት የተበሳጨችው ቻይና ከአሜሪካ ጋር ወታደራዊ ትብብርን ጨምሮ በአየር ንብረት ለውጥ ዙሪያም ንግግርና ውይይት የነበራት ቢሆንም ሁሉንም ማቋረጧ የሚታወስ ነው። ከዚህ ባለፈም የፕሬዝዳንት ዢ ጂንፒንግ አስተዳደር ሀገሪቱ ከአሜሪካ ጋር የነበራትን የድንበር አልባ ወንጀል መከላከል፣ ስደተኞችን የማጓጓዝ፣ አደገኛ እጽ ዝውውር መከላከል እና ሌሎች 8 የትብብር መስኮችን ማቋረጧን ገልጾ ነበር። አሜሪካ በበኩሏ የቻይና ድርጊት ተገቢ እንዳልሆነ ስትሞግት ቆይታለች። ያም ሆኖ የሁለቱ ሀያላን ሀገራት መሪዎች አሁን ላይ አዲስ ተረክ ይዘው መምጣታቸው የሀገራቱን ግንኙነት ወደ ተሻለ ደረጃ ያደርሳል ተብሏል። የተባበሩት መንግስታት ድርጅት ዋና ኃላፊ ከአሜሪካ ቻይና ትብብር ውጪ የዓለም አቀፍ ቁልፍ ጉዳዮችን ለመፍታት የሚደረግ ምንም መንገድ የለም ብለው እንደሚያምኑ በቅርቡ መናገራቸው አይዘነጋም። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተሏችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።